ስርዓት ይኖርሽ፣ ልጁ የዚህ አይነት ሰው አይደለም አልኳት። እኔ አንዴ ጮጫ ላይ ወንድሜ አለ፣ ታናሸ ነው እሱ፣ ምንም የሚያውቀው ነገር የለም። ከዛ ተኝተን እየተፈራገጠች እየተፈራገጠች ነበር። እሷ ትልቅ ናት፣ ያኔ እንዴት ነው በሁሉ ነገር ትበልጠኛለች፣ ትልቅ ናት። ከዛ ተነስታ ሄደች። ተነስታ ስር እያየዋት ነው። የሆነ የሚከፈተው በር ድምፅ አለው። ዚጥ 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 ይላል እንደዚህ በሩ ሲከፈት፣ እሱ ድምፅ ስለረበሸኝ አየዋት። ከዛ ሄደች። ሽንቷን ልሸና ነው ብዬ ዝም ስጠብቃት ስጠብቃት አትመጣም። ወይኔ አለኝና መጋል የሚባሉ በሮች አሉ፣ ኃይለኛ ናቸው፣ ወዛ ሽቶ የሚዋጉ። ወይኔ በሉ ሆዷን ዘንትሮ እንደዚህ ዘንትሮ ጥለዋት ነው ብዬ ብድግ ብዬ ሄድኩኝ። ስኒስትራ ክፍት አድርጌ እንደዚህ አንገት የተደረገ በቃ ሌላ ዓለም ውስጥ ናቸው። ዓለምን በካርታ ይዘዋታል። ዓለምን በካርታ እኮ ነው የምላችሁ። ዓለምን በካርታ ተይዛለች እንዴ! ከዛ አይዞሽ ራሴ ምንም አላየሽም አልሰማሽም፣ ተመለሽና ተኝ አልኩ ራሴ።
እሺ እዚህ ጋር ጥያቄ ለሄለን፣ already አንቺ ፈልገሽ ልጁ ክፍል ሄደሽ አብረሽ ላደረግሽው ነገር ለምንድን ነው ተደፈርኩ የምትይው ታዲያ? ወደሽ ፈቅደሽ ላደረግሽው ነገር።
ክፈችላት፣ mute ኡን ክፈችላት።
እንዴ አንቺ mute መክፈት ልመጂ እንጂ ማሬ።
ደደብ ደደብ እኮ ናት ዝም ብላ።
No, no፣ እዚህ ቤት መሳደብ አይቻልም። እዚህ ቤት መሳደብ
አንዴ ህፃን አይደል የነበርሽ? እንዴት አወቅሽ? ልጅ አይደል የነበርሽ?
አቂ ኧረ ቆይ እሺ፣ ኧረ የዘጠነኛ ክፍል ተማሪ ልጅ አለ እንዴ እናቴ?
የደንቢዋ
እሺ እና አንቺ ልጁ ጋር ሄደሽ አብረሽ ወደሽ ፈቅደሽ ላረግሽው ነገር ለምንድን ነው ተደፈርኩ የምትይው? አንቺ እኮ ነሽ ከመኝታሽ ተነስተሽ እሱ ያለበት ጋር ሄድሽ።
በሩን የከፈተችው እሷ ናት።
ማንም ይክፈተው። ሄደሽ ግን እግርሽን የከፈትሽው አንቺ ነሽ። እሷ እግርሽን ፈልቅቃ አልከፈተችም ማለት ሄደሽ ወደሽ ፈልገሽ ቦታው ጋር እሱ የተኛበት ጋር የተገኘሽው ግን አንቺ ነሽ። ማለት አስገድዶሽ አፍኖሽ አድርጎሽ ሳይሆን አንቺ ፈቅደሽ ነው የሰጠሽው አይደል?
አዎ።
በሩን ከፈተች ያለችው ልንገርሽ አቡ፣ በሁለተኛው ቀን በሩን ከፈትኩት። ለምን ታልሽ? ድምፁ ሲከፈት ስለሚረብሽ ተኝቼ ማለት ሽንቷን እንዴት ነው ተኔ ላይ እንዳሸናብኝ ስለምጠጣ ጠጣለች፣ ግን ትስከር አትስከር በምንም አላውቃትም። ከዛ ስጠጣ ስላበች በሩን ከፈትኩላት። እንዴት ነው ሙሉ በሩን ሳይሆን ሽንቷን የምሸናበት ማለት ከፍታ የምትወጣበት ሲኒስተር አለ። በሱ ዘላ እንድትወጣ ነው ሾልካ እንድትወጣ ወራሽ ኮርም ይሰዳል፣ ወረ ከብቶችም ይሰዳል፣ ወረ ሽንት መሽናትም ይሰዳል። ያቺ በር ማለት ነው። ስለዚህ የዛን ቀን ከፍተሽ አስደፈርሽኝ አለች። ምክንያቱም ለአንቺ ሳይሆን ለብዙ ሰዎች ስላወረቻቸው ነው። አሁን እንደገና እንትን የምልሽ ደግሞ እኔ የዛን ቀን የከፈትኩት እኔ ሽንቷን እንድሸና ከኔ ላይ እንዳሸናብኝ ብዬ ነው ከፍቼው ያደርኩ። ግን ደግሞ የዛን ቀን ራሷ ተነስታ ሄደች። የት ሄደሽ ነው ስላት ተመልሳ ስትመጣ ቆይታ ወይኔ በጣም ነው የሚያምር ይህ ውጩ በረንዳው እንትን ነው ሽክሽክ ስለሆነ እንትን አይደለም ምርግ አይደለም ሰማዩ ይታያል። ወይኔ ሰማዩ ሲያምር ግን እንኳ ይቻቸዋለሁ። ማርያምን ሂጄ በይ ተነስቼ ጫማዬን በባዶ እግሬ እንደዚህ እንዳይሰሙ ዱካዬን እንትኑ ይረብሻል። ይሄ ቆጡ የሸንበቆ ጥጥ ስለሆነ አሸሸ ገዴ ሲሉ ሲጥ ሲጥ ይላል እንትኑ ቆጡ በጣም ምክንያቱም ክፍት ስለሆነ ቆጡ ማለት ነው። መስኮቱ ስላልዘጋሁት ወይኔ። ስለዚህ አሁን ልጅቷ ምንድን ነው ልጁን ምጥምጥ አጋበላቸው ዝም ብለሽ አዝሌ ልንገርሽ።
ቆይ ስትመለስ የት ነበርሽ ስትያት ሰማዩ ያምራል ኮከብ እየቆጠርኩ ነበር አለችሽ።
ላ እሱ እጅ ታልጎ ተሰቅዬ በጣም ነው የሚያምር አለች። ምክንያቱም እኔ እኮ አይቼሻለሁ እንደዚህ ነገር ስላት እውነቱን ነገርኳት። ከዛ ደግሞ እኔ የመጀመሪያ ስለመሰለኝ የሆነ የጎረቤት ሰው ምናምን እንደዚህ ሙሽራ ምናምን ስናይ የሆነ ድምፅ አለ ማለት የከሌ እኮ ዋለች ምናምን ነገር እሱን ነገር ጠብቅ ነበር። የለም በቃ እንዴች ልጅ ምን እንደው ዝም ብላ ጸጥ አለች፣ ትሄዳለች፣ ትሰቀላለች። በመጀመሪያ ቀን ያየዋት ቀን በቃ ጨራቃ ስለሆነ ቤቱ ሽክሽክ ስለሆነ የሚተኙበት በረንዳ ስለሆነ ሽክሽክ ነው ያኔ ወቀታ ምናምን አለው። ከዛም በኋላ ልጁ ጋር አብራ ቀጠለች የተወሰነ። ከዛ በፊት ደፈርሸው የሚባል ፍቅረኛ አላት። ለልጁ መጀመሪያ የና አለችው። ልጁ ለምን እንደሆነ ታውቂያለሽ? በጣም የዋህ ነው፣ በጣም ምስኪን ነው፣ ምንም የማያውቅ ነው፣ ምንም አያውቅም ልጁ። ከዛ ገንዘቡን ምን አለች? እሱ የእናቱን ተስካር ሊያወጣ ማለት ነው። ልጁ የእናቱን ተስካር ፍድ ፍድ እያለ ሊያወጣ እሷ ከተማ የእናቴን ቤት ስራና እዛ አብረን እንግባ አለችው። ቤት ሰሩ፣ ቤት ሰሩ ምናምን። ከዛ አልፈልግም ብላ ከዛ ከደፈርሸው ጋር ከሚባለው ጋር ሆነች። ይህን ጣለችው። ከኛ 4 ዓመት አብሮ የኖረ ልጅ ነው። ከዛ ልጁ ራሱን ጥሎ ምናምን እንደገና ምን ገባ? የቀን ስራ፣ ጭቃ መረጋ። አንዳንዴ ደግሞ በቅንነት ካለቀሽ ካልተጎዳሽ ማርያም ፈጣሪ ያነሳሻል። ከዛ አባቱ መጣ። አባቱ ያችን ደብዳቤ፣ ቆራጣ ደብዳቤ፣ ፎቶና ስልክለት እሷን ይዞ ቦታውን ትጽፍለት ነበር። ከዚህ አካባቢ
አባቱ ከየት ነው የመጣው ማሬ?
አባትየው ከእስራኤል መጀመሪያ።
ልጁ ፍለጋ ነው የመጣው። ልጅ እንዳለው አያውቅም ነበር አባቱ?
ያቅ ነበረ። ወልዶ እንዴት ነው ወልዶ አይደለም ጥሎት የሄደ፣ እርጉዝ እንደሆነ ግን እናቱ ትጽፍ ነበር፣ ትልክ ነበረ። ከሊታ የሚባል ሰውዬ እያለች ትልካለች። ፈልጉልኝ እያለች እስራኤል ለሚመጣ ለሚሄድ ሰው ትልካለች፣ ወረቀትም ፎቶም። ከዛ ሰውየው ደረሰው። ሲደርሰው ጥየቃ መጣ። በልጅነቱ ነበር ፎቶ የተላከለት እየጠየቀ ያኔ ልጅየው ይሄ እሷ ደግሞ ስሙን ጠራሹ እንዳትለኝ ሲስ ማለት ነው ሲሳይ።
አዎ ቅድም ራሷም ጠርታዋለች። ችግር የለም ሲሳይ።
አይ ልጁ እኔ እንደዚህ እንትን እንዲል አልፈልግም። ምክንያቱም አስተዳደው እንካ ብላ አፈር ብላ የውሻ ትራፊ ብቻ ጎለል ብሎ ነው። እህት የለው ወንድም የለው። በጣም የሚያሳዝን ወንድም ነው የነበረ። እሷ ያኔ ገንዘቡ የ4 ዓመቱን ገንዘብ በልታ ቤት አሰርታ ምናምን።
በ step ነው እንደርስበታለን። ቆይ አባቱ ከእስራኤል ፈልጎ መጣ። ሳያየው ከተወለደ አይቶት የማያውቅ አባቱ እናትየው እርጉዝ ሆና ጥሏት ሄደ። እሱ እናትየው ግን ተስፋ አትቆርጥም ነበር። እስራኤል ለሚሄድ ሰው ሁሉ ደብዳቤ እየጻፈች ትልክ ስለነበረ አባትየው መጣ።
መጣ ያ
እሱ ጋር ነው።
መጣ። ከዛም በኋላ ሌላ ቦታ ነው የሄደ። ማለት ተወልዶ ያደገበት ስጽፍለት ከነበረችው ወረቀት ይዞ ሲሄድ ከሌ የሚባል ሲባል የለም ልጁ። ከዛ ወደኛ ቤተሰብ ተላከ። ከነሱ ሀገር ነው የሚኖር ተብሎ ከኛ ሲመጣ ልጁ ራሱን ጥሎ ጭቃ በረጋ የቀን ስራ ራሱን በጣም ሌላ ሰው በቃ ተጥቁረት ልጭ ሌላ ሰው። እኔ ራሱ አስጠላኝ። ምክንያቱም ነግሬው ነበረ። ተረጋጋ፣ ቆይ እናቴ ነክረው ነው መክረው ነበር።
ራሱን የጣለው ለምንድን ነው? እሷ
ገንዘቡን በልታ ከመጀመሪያው ፍቅረኛዋ ጋር ሆነች። ቤቱን አሰርታ የእናት አባቷን ቤት በሱ ገንዘብ አሰርታ ከዛ መጀመሪያ ፍቅረኛው ደፈርሸው ከሚባል ልጅ ጋር ሆነች።
ግጣ ግጣ ሰውየውን ጣለችው።
4 ዓመት የእናቱን ተስካር ሊያወጣ ወዲና ወዲህ እያለ አሽከሩ ፍቅር የመጀመሪያው ናት። አይቶ አያውቅም። በቃ ግበሬ ነው።
ምስኪን የኔ ጌታ፣ እንደ አጥንት ግጣ ባዶና አጥንቱን ጣለችው፣ ስጋውን ግጣ ግጣ።
ኧረ እሱ ብቻም አልቀረና አጥንቱ አሁንም ደግሞ ተናሱ ላይ ተራሷ ስላልወረደችለት እኔ ያለ ስም ስም እየሰጠች ነው ያለ። ከዛ እኔ ከልጁ ጋር አታግባትም አላልኩም።
ራሱን ጥሎ ላይ ያቆምሽው አባትየው ከእስራኤል መጥቶ
ራሱን ጥሎ አባትየው መጣ፣ አገኘው። በቃ አወሩ። የት መጡ? ጎንደር አልጋ ይዘው ተቀመጡ። ከዛ የዛን ሰሞን እሷ የሆነ እንዴት ነው እንደዚህ ውንውን ጅራቷን ውንውን ማድረግ ጀመረች። አጅሪት ልጁ ከእኔ ደወለና እንዴት ነው እኔ ለልጁ ልብስ አጣቢው ነበርኩ። ማርያምን ነው የምላችሁ። አዚያውን ቢመጣ አሽከሩ የቲክቶክ ፌስቡክ አያውቅም። ምክንያቱም አልተማረም፣ ምንም ምንም አያውቅም። ሀብቴው ራሱ ስልክ ራሱ ሲደውል እንዴት ነው እንዴት እንደሚጠፋ ራሱ አሁን ስንት ዓመት በፊት መሰለሽ? ከተወሰነ በፊት ነው ያወቀ። ምንም አያውቅም፣ ስሙንም አይጽፍም ምናምን። አሁን ግን ከዛ ሀገር ተምሮ የዛን ሀገር ቋንቋ እንትን እያለ ነው። ከዛ ነይ አባቴን ታዋቂው ሲለኝ ቤተሰብ አትወጭም ተባልኩ፣ አትሄጂም ተባልኩ። ከዛ እንደዛ ባለ እኔ process ወረዚ አስጀምሬ መጣሁ በራሴ case በራሴ። ከዛ መጥቼ ከዚህ እሷ ከዛ ጋር ነው የነበረች መጀመሪያ ፍቅረኛው ጋር። ልክ እሱ process አስጀምሮ ስጀነጅ ነው ስጀነጅ ነው ስጀነጅ ነው ነበረ። የመጀመሪያ ቀን ግን አሸነፈችው። አብሬህ ማደር አለብኝ ብላ አደረች። ሊበር ቀን December 3 ሊበር።
ቆይ እሷ ከዛኛው ጋር ሆና ነበር። እዚህ ጋር ምን መለሳት? አባቱ ከእስራኤል ወደ እስራኤል ሊሄድ እንደሆነ ስትሰማ፣ ወደ እስራኤል ሊሄድ እንደሆነ ስትሰማ ያኛውን ጥላ ከዚህ ጋር ሆነች።
መጣ ጅራቷን አነበነበች አልኩሽ እኮ መጣች ወደዚህ ወደዚህ
ሰማች። እንደ ውሻ አሽትታ መጣች።
እንዴ ቀላል
ሊያልፍለት እንደሆነ ስትሰማ ፈጣሪ ሆይ ድረስ።
ከዛም በኋላ 5 ወር እንደገባ በይ አጋጣሚ ስልክ እኔ ጋር ያወራ ነበረ። ስልክ ያወራ ነበር።
ወንድ ልጅ ደግሞ አያልቅስብሽ፣ እመቤቴን አያልቅስብሽ። ሲያለቅስ የሆነ ብቻ ምን ልበልሽ የሆነ ቁልምዝምዝ አንጀቱን ታንጀቱ ጥፍጥፍ ብሎ የነበር ያኔ እሷ እንደዛ አድርጋ ብሩ መቅመጥ የጣለችው ጊዜ የዕለት እንጀራ የሚበላው አጥቶ ነበር ታውቃለች። ግን እያየች እሷ ትስቅበት ነበረ፣ ገላፈጥ ነበር ግልፍጥ።
ሄለን እባክሽ mute አድርጊ። ያንቺ ተራ ላይ ዲቦ ማን ነው የደንቢዋ mute እንድታበራ አልፈቀድኩላትም ነበር። ስለዚህ አስሬ mute አታብሪ ሄለን፣ ተራሽ ሲደርስ ታወሪያለሽ። እሷ ትናገር የውስጧን።
ከዛ ከዚህ እያወራንን እንዴት ናት ምናምን ነገር ብዬ እሱን ጠየቅኩት። ስልኳን ብላሻለች ሲለኝ ስጣት። ምክንያቱም እሷና እኔ እንደነገሩሽ አናወራም። ኢትዮጵያ እያለንም አላቃትም። ይኸው በዛች ነገር ተተዋወረን። ከቤተሰብ መጣች፣ አሽከሩን ላጥ አድርጋ ይዛ ሄደች። አበቃ። ቤተሰቦችም አይወዷትም አይወዷትም። ምክንያቱም ልጁን አበላሸችው ተብላ የሰፈሩ ሰውም ጠልቷታል፣ አይወዳትም። በዛ ዞር አትልም ጉዳ። ከዛም በኋላ ልጁ ጋር እያወራን እያለ እርጉዝ ነኝ ብላለች አሉ። እሱ በገባ በስንት ጊዜው ብቻ በገባ በተወሰነ ጊዜ ከዛ እሱ አብሮ ያደረው ቀንና እንትኑ 11 ወር ልጁ አያውቅም። ይሄን ማርያም ብዬ ነው የምነግራችሁ። እኔ ነኝ ይሄን ነገር የተናገርኩት።
ከልጁ ጋር ያጣላሽ ደግሞ መጤ ቅማላም ወፍ ዘራሽ እያልሽ ነው። በዘር ማለት ነው።
በቃ ወፍ ዘራሽ ተሆንሽ ዘራሽ ነው፣ መጤ ተሆንሽ ዋንሽ ነው። በቃ خلاص ዋናሽ።
እሺ ቆይ እኔ እኮ በጣም የገረመኝ የእርግዝናው ነገር ነው።
እርግዝናው ልነግርሽ ነው። ልጁ ምንም አያውቅም።
December 3 እሱ ወደ እስራኤል ሲበር የተጠነሰሰ
November 27 ወለደች።
Imagine.
11 ወር፣ 11 ወር
ሊሆን 6 ቀን ቀረው።
Of course.
6 ቀን ከ November 27 እስከ December 3 guys ያለው 6 ቀን ነው። እንዴት ነው 12 ወር እርግዝና? I don't know።
ልጨርስልሽ። ዝም በይ፣ ዝም በይ አንቺ ጉዳም ታናቴ ትወርጃታለች ዛሬ ጀምሮ።
አትስደቢያት፣ እዚህ ቤት ስድብ አይቻልም።
ቅድም አልሰማሻትም እንዴ? ከብት ጠባቂ እቺ ምናምን of course ጠባቂ
ከብት ጠባቂ ስትልሽ አስቁሜያታለሁ። አንቺም ደግሞ አንዴ ቡዳ ትያታለሽ፣ አንዴ ምን ትያታለሽ። አይቻልም እዚህ ቤት መሰዳደብ።
ራሷ ናት ያለች።
ከዚህ ቤት ስትወጡ ተደዋውላችሁ እንደፈለጋችሁ ትሰዳደባላችሁ። እኔ ግን በቤቴ ሰው እንዲሰዳደብ አልፈቅድም። እሺ ማሬ፣ ተናገሪ፣ እያዳመጥንሽ ነው። ያቆምነው December 3 አባብላ አታላ ሰውየው አብሯት እንዲያድር አድርጋ ወደ እስራኤል ከሄደ በኋላ ማርገዟን ተናገረች።
ልጁ አባትየው ምን ብሏታል? ልጁ ደግሞ የዛን ቀን ስን የሚጠቀም ነገር ተጠቅሜያለሁ፣ ምክንያቱም አባቴ እንደኔ አዝለክልከህ እንዳትመጣ ስላለኝ እና የሚጠቀመው ነገር ተጠቅሜያለሁ አለ። Okay፣ ልጁ እንደ እህት ስለሚቀርበኝ ለእኔ አዋዬ ቀን ቀጠርኩ 11 ወር። አይ ይሄ ልጁማ ያንተ አይሆንም። ፎቶ ልጁን ተነስ እንዲያነሱልኝ ሰው ጠየቅ። የሆነ ሰው የልጁን ፎቶ ማለት የእሷን ልጅ ልክ ደፈርሻው የሚባለው አንድ ለምን አሽቃበጭ ታልሽ ደግሞ አንቺ እኔ እነግርሻለሁ፣ ልጁ ቤተሰብ የለውም ዘመድ የለውም። ግን እውነቱን መናገር ደግሞ ነው። ወደሸዋል ምናምን አብረሽ ልትወጪ ነው no። እኔ ምንም እሱ ጋር ምንም እንደዚህ የፍቅር ነገር ምንም ነገር የለም። እንደ ወንድም እንደ እህት ነን። እንደገና ደግሞ ቤተሰብ ነገር በቃ እናቱ
አንቺ ባትወጂውም ልጁ በጣም ነው የሚወድሽ።
ወይኔ ሄለን ምን ሆነሻል? Mute አድርጊ። ተራሽ ሳይደርስ አታውሪ ማሬ። አንድ ነገር ልንገርሽ፣ እኔም በአንቺ ቦታ ብሆን እውነቱን ለመናገር እኛ ቤት አገልጋይ የነበረ ሰው፣ አጋዥ የነበረ ሰው እንግድነት የኔ ጓደኛ መስላ ቀርባ አፍና ጠልፋ ልጁን ወስዳ ህይወቱን ስታበላሽ ግጣ ስጋውን አጥንቱን ስትጥለው ከዛስ የማያውቀው አባቱ ከእስራኤል መጥቶ ሊወስደው እንደሆነ ስታቅ ከጣለችበት ስታነሳውና አብረው አድራ ከሄደ በኋላ ረገዝኩ ስትል of course እኔም አንቺ እንዳጣራሽው አጣራለሁ። ምክንያቱም ይሄ ሰው እህት ወንድም ስለሌለው ብቸኛ ስለሆነ እኔ እንደ እህት እቆረቆርለታለሁ። እንደ እህት አይደለም ቤታችን በአገልጋይነት አብሮን እኛ ቤት 4 ዓመት አገልግሎ አብረን በልተን ጠጥተን ቀርቶ የጎረቤት ልጅ የሰፈር ልጅ እንኳን ቢሆን እያየው ሴራ እየተሴረበት ሴቶች እርስ በርስ እንግባባለን። እያየው እየገባኝ አይቼ ላሽ አልልም። ይሄ ሀራም እኔ ላይም ነገ የሆነ ነገር ቢደረግ የሆነ ሰው አይቶ ዝም እንዲልብኝ አልፈልግም። ገባሽ? እና ይህን ማድረግሽ የእሱ ፍቅረኛ ነሽ ምናምን ሊያስብልሽ አይችልም። ቀጥይ። መጨረሻ ላይ ከሁለታችሁ ማስረጃ እንጠይቃለን። ቀጥይ ካቆምሽበት።
እሺ ከዛ ልጁን ፎቶ አስነስቼ ለልጁ ለባልየው ለእሷ ለሲሳይ አላኩለትም፣ ራሴ ነኝ ያረጋገጥኩ። ከዛም በኋላ ስትጠየቅ ምን ብትል ጥሩ ነው? አይ ዶክተር እኮ አንድ ወር ከምናምን ያስገባል ብሎ አለኝ።
እንደዚህ ለጠይቃት ብየው ስንት ወር ነው ምናምን የሚረገዝ? 9 ወር አይደለም። አይ ዶክተሩ እንደዚህ ያወርዳል። አሁን እንደምታወራው እንደነገርኩ የአማርኛ እንትን አለባት፣ የሆነ እንደዚህ እንደኔ አይደለችም። ያ ማለት ዘረኛ ምናምን እንዳትሉ፣ አላወራው ዘረኛ
አንልም። ስለ ዘር እዚህ ቤት አይወራም ማሬ። ዶክተር እኮ አንቺ አሁን ጠይቃት አንቺ ያው ቆይ ቶሎ ላለማጣላት ፎቶን አይተሽ ያኛውን ፍቅረኛዋን እንደሚመስልም አውቀሽም ገብቶሽም ግን ፎቶ አላክሽለትም።
ጠይቃት አልኩት።
ፎቶን ያዛረግሽና ሲሳይ እስቲ ጠይቃት ሄለንን እርግዝናዋ ስንት ወር ነበረ፣ ስንት ወር ነው ያረገዘችው ብለሽ ጠይቃት ስትይው እሱ ደግሞ መጥቶ ምንም ነገር ሲል ቃልዬ ብላኝ ቃልዬ ብላኝ ይላል። አንቺ እንዳልሽው መናገርም አልነበረበትም። Anyway ግን ቃልዬ ስንት ወር እንዳረገዘች ጠይቃት ብላኝ ስትል
No, no፣ አላለም አላለም።
እሷ ደግሞ ሁሉ ነገር እየመጣ ቃልዬ ብላ ይለኛል አላች አለቻ።
No፣ እንዴት ነው መሰለኝ ሲያወራ ልጁ የሆነ ነገር አሁን ሲያወራት እሷን የሆነ ስለ አንዳንድ ነገር ሲያወሩ ቃል እኮ እንደዚህ አድርጋ፣ ቃል እኮ እንደዚህ አድርጋ ምናምን የድሮ ነገር ያነሳልሻል። ልብስ አጥብለት የነበሩ of course አጥብለት ነበረ አይደለም፣ ልብስ ጫማውን አጥብለት ነበረ። ምክንያቱም በጣም ታዛዥ ነው። እንጀራ ታውቂያለሽ፣ አይጎረብጥሽም ልጁ። በቃ የፈለገው ነገር ብትይ ውሃ አምጣ ብትይው ብዬው አላውቅም። ግን የሆነ ነገር ሳዘው እንደ ወንድሜ ነው ማየው። አንደኛ ኩታር ያብርልኛል፣ በጣም ነው የምወደው። ወንድም ስለሌለኝ አንድ ታናሽ ብቻ ነው ያለኝ እና እንደ ወንድሜ ነው። ቁመቱ በጣም ረዥም ነው፣ ሸበላ ነው። ታንቀሽ ትሞቻታለች ዛሬ። በጣም ሸበላ ነው። በዚህ አጋጣሚ ጠይብ ነው። እዚህ ውስጥ አሁን እኛ እንደዚህ ስንጫጫ እሱ ምንም አያውቅም የለም። አንደኛ እንዴት አዛም በኋላ ልንገርሽ መጨረሻውን ጠይቆ ነገረችው። ዶክተር እንደዚህ እንደዚህ እኮ ወር ያስገባል ብሏል ምናምን ለበስበስ አድርጋ ተወችው። Okay እኔ ምን ጣለክ ዝም እኔ
እኮ እሱን አማርኛ ስላልገባኝ እንድታስረጅኝ። ዶክተር እኮ ወር ከምናምን ያስገባል ማለት ግንኙነት ከተደረገ ከአንድ ወር ይረገዛል አለ ዶክተር።
ከ9 ወር በኋላ ያ ከ9 ወር በኋላ ያስገባል፣ ቀን ቀን ያስገባል። ልጁ ምንም አያውቅም። ይሽ ነው የሚላል።
ያልፋል። 40 ሳምንት 42 ሳምንት እንቆያለን። ግን የዝሆን እርግዝና ነው እንዴ? እንዴት ነው የሰው ልጅ 12 ወር የሚያረግዘው? ሰምተን አናውቅም በታሪክ።
ጠይቃታለች እሷ።
የተመዘገበ ካለ ጎግል ላይ search እናደርጋለን። ችግር የለውም።
እሷን ትጠይቋታላችሁ።
ታሪክ
እኔ ከራሴ ላይ ትውረድ እንጂ ልጁም ምንም አይመለከተኝም ሁላችሁንም። ከዛ መጨረሻ ላይ ልንገርሽ፣ እሷ እኮ ይኸውልሽ እኔ በወጣ ኑሮ እኮ የሆነ ነገር አርጋ ከሆነ እንዴት ራሴን አስታ አስተኝታ የሆነ ቪዲዮ ቀርጻ እኮ የሆነ ነገር ልታደርገኝ ፈልጋ ነበር። ግን ደግሞ እኔ የሚጠብቀኝ ፈጣሪ ስላለ፣ ቅዱስ ሚካኤል ስላለ አንድ ቀን ተንዘላዝዬ ሴትየቷ አታስወጣ። ታውቃላችሁ፣ እዚህ ቢሩት ያላችሁ ወደ ውጭ መውጣት የለም፣ ሁሌ ቤት ነው የምውል።
እንኳን ኮንትራት ቤት ሆንሽ፣ እንኳን በአካል አላገኘችሽ፣ እንኳን ፈጣሪ ጠበቀሽ። ወደ ታሪካችን ስንመለስ ዶክተሩ ከ9 ወር በላይ 12 ወርም እርግዝና አለ አለኝ አለች። እሱም አመነ። እሺ እሱ ጋር ነው ያቆምነው።
እሱ ብዙም አላመነም፣ እንደዚህ አላመነም። ከዛም በኋላ ብር አቆመባት። ፎቶ ላክልኝ እሷን ሲጠይቃት አልክባል።
በየስንት ወሩ በየወሩ ብር ይልክላት ነበር?
300 200 ይልክላት ነበር። ምክንያቱም ልጅ ክንግ ነው ነበር። እኔ እሷን የሆነ እንዴት ነው ያኔ አይምሮዋ ሌላ ነው የሆነች። የሆነ እንዴት ነው አንዳንዴ ቤተሰብ እኮ አሳዳጊ የሆነ የበደሉ ቤተሰብ የለም። ልክ እንደሱ ልጅቷ ያኔ ብዙም እንትን አይደለችም። ቤተሰብ እንደዚህ ያዛርጎ አላሳደጋትም። በቃ በፈለገችው ወጣ ማድረግ ትችላለች፣ በፈለገችው ወጣ መግባት ትችላለች። እንደኛ እንደ ገጠር ልጆች አይደለችም። እሷ ምንድን ነው ብር ብር ታለ ቤተሰብ ራሱ ስቆ ነው የሚቀበላት፣ ስቆ ነው የሚቀበላት ብር ይዛ ከመጣሽ ማለት ነው።
ስለዚህ በየወሩ 200 300 ዶላር ከእስራኤል እሱ ይልክ ነበር ለልጁ።
ትምህርት እየተማረ ቋንቋ እየተማረ በጎን ለአባትየው አልተናገረም። ልጅ አለኝ ብሎ አልተናገረም። ምክንያቱም አባትየው እንደኔ እንዳትንዘላዘል ብሎት ነው አስጠንቆት ነው የሄደ።
አዎ አባቱ ያውቃል። አባቱ እሱን አስረግዞ እስራኤል ሄዶ ትልቅ ከሆነ በኋላ ነው መጥቶ ያየው፣ አፈላልጎ አያውቅም ነበር። ስለዚህ ልክ እንደኔ ልጅ ጥለህ እንዳትመጣ ተጠንቀቅ ይለው ነበረ። ስለዚህ ለዛ አባቱን ስለሚፈራ ለአባቱ አልተናገረም።
አልተናገረም። ሲቀጥል ደግሞ የሚጠቀም ነገር ተጠቅመናል። እኔ እንደዚህ ብዙም እንዴት ነው መግደርደሩ እንዳለ ሆኖ እንደዚህ ደፍሬ ምንድን ነው የተጠቀማችሁ ብዬ አልጠየቅኩም።
ያው የሚጠቀም ነገር ሲልሽ ኮንዶም ለማለት ፈልጎ ነው። አያሳፍርም።
አይ እኔ
Awareness መስጠት አለብን፣ መጠቀም አለባቸው። እንደዚህ ዝም በየቦታው ልጅ ከሚወለድ ኮንዶም መጠቀም ጥሩ ነው ቢጠቀሙ። እሺ።
ከዛም በኋላ ምን ላይ ነው ያቆምነው? አልጋ እያነጠፍኩ
ያቆምነው የሚጠቀሙት ነገር ተጠቅመን ነበረ፣ ግን እንዴት እንደተፈጠረ አላውቅም። በቃ ተፈጠረ ብላለች።
አላውቅም ብሎ ብር እየላከላት
በየወሩ 200ም 300ም ዶላር እየተማረ እየሰራ በአቅሙ አባቱ ሳያውቅ ደብቆ ከእስራኤል ወደ ኢትዮጵያ ወደ እሷ ብር ይልክ ነበር። አንቺ ስንት ወር እንደሆነ ጠይቃት እርግዝና እስካልሽው ጊዜ ድረስ ለምን ፎቶ እንዲያነሱልሽ የሰፈር ልጆች አድርገሽ ፎቶ ካየሽ በኋላ ፎቶ እሱን ሳይሆን የደፈርሻ ማን ነበር ስሙ?
ደፈርሻው ይመስላል።
ደፈርሻ።
ደፈርሻው።
አዎ፣ ህፃኑ ልጅ ሲሳይን ሳይሆን ደፈርሻን ስለሚመስል አንቺ ደግሞ የሲሳይ ምስኪንነት አሳዝኖሽ እስኪ ጠይቃት ስንት ወር ነው እርግዝና ብለሽ አልሽው። ሄዶ ስንት ወር ነው እርግዝና ሲላት ዶክተር እኮ አንዳንዴ ከ9 ወደ 12 ይሄዳል ብሏል። ስለዚህ ምናምን አለችው። ያ መልስ ግን ስላልተዋጠለት ገንዘቡን መላክ አቆመ። ይሄኔ ችግር መጣ። ምክንያቱም
ያቆመበት ምክንያት ልንገርሽ፣ ያቆመበት ምክንያት እኔን ተሳድባ ጠይቂያት፣ ተሳድባ እኔን ተሳደብ፣ እሷን ከተሳደብሽ ብር አቆማለሁ አላት። አቆመ። እንደ እህቴ ማያት ልጅ ናት አትስደቢያት ብሎ። ምክንያቱም እንዴት ነው
ለምንድን ነው ለምን እንደተሳደበችና ምን ብላ እንደተሳደበች ንገሪ።
አትወደውም፣ አትወደኝም እኔ ምክንያቱም መጀመሪያ ልጁን ራሱን ስላስጣለችው ገንዘቡን ስለ ሙጥጣጋ ስለበላ ከዛች ወዲያ ቤትሽ እሷን ባየው ቁጥር ደሜን ታፈለዋለች። እኔም አሁን ቅድም ሰደበች ስትልሽ የነበረው ሰድባት ነበረ፣ አልዋሽም፣ ሰድባት ነበረ። እነዚህን ሶስት ቃሎች እወረውርባት ነበር። ለምን ዋሻለሁ? አዎ of course ላት ነበረ። ምክንያቱም ልጁን እንደዛ አድርጋ ገንዘቡን ምጣጋ ከበላች በኋላ ያንኛው ወደ ፈርሻው ጋርዳ
ተነታበ ወደዋለሁ፣ አፈቅረዋለሁ። በጣም ስለማፈቅረው ነው እንደዛ።
አይወድሽም፣ አያፈቅርሽም። ሳምርሽ ይቀራል፣ ሳምርሽ ይቀራል። መቼም ቦን አታገቢው አንቺ። ይኸውልሽ ሀቡ እሷ የምትፈልግ ከዛ ሀገር መሄድ ነው። Okay ትሄድ፣ okay ያግባት፣ ግን ከራሴ ትውረድ። እኔ እኮ አሁን ከልጁ ጋርም የለውም ከወንዶች ጋር የለውም።
No, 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 no፣ ዝም ብሎ መሄድ የለም። ቆይ አንዴ፣ እንዴ እሱ ሳያሳዝናችሁም እንዴ?
እኔ የምፈልገው
ዝም ብሎ መሄድ አለ እንዴ? እርዱኝ በይ ወተሽ ለምነሽ አጠራቅመሽ ሂጂ ከፈለሽ። ግን እሱ ዳለበት እንዴ በልጅ ሰበብ የሚበላው እሱስ በወንድምነት እርዳኝ ውሰደኝና ሰርቼ ልክፈል ከሆነ ሌላ ነገር ነው። ግን በፍቅር ሀሳብ ቦድ ከሆነ ደግሞ ይሄ በጣም ይደብራል። ፈጣሪ የማይወደውም። እንጨርስ አልጨረስንም። ገንዘብ መላክ አቆመ። አንቺ የደንቢዋን ስትሰድቢ እንደ እህቴ የማያትን ልጅ አትስደቢ ካለበለዚያ ገንዘብ አቆማለሁ ብሎ ገንዘብ ሲያቆም አንቺ የወሰድሽው እርምጃ ምንድን ነው ሄለን?
የእሷን ፎቶ በባለየ ነገር እንትን ማለት ከእሷ ጋር መጀመሪያም እኮ ከእሷ ጋር አጣልቻታለሁ።
እንዴት?
ቆይ ወሬው ልጨርስ።
እሱ ራሷ እኮ እሷ ራሷ እኮ ነበረ ስልክ።
የደንቢ አንዴ ሄለን።